ወደ መንበረ ክብርህ ወደ መንበረ ጸባዖት በታላቅ ክብር እና በታላቅ ምስጋና ተመለስ። ዘኍልቍ ምዕራፍ 10 ቁጥር 35። የአጋዕዝተ ዓለም ሥላሴ ፈቃድ ሆነና የመንበረ ጸባዖት ቅድስት ሥላሴ ካቴድራል ከተመሰረተበት ከ1924 ዓመተ ምህረት ጀምሮ 92 ዓመታትን አስቆጥሯል። ወይም አገልግሎት መስጠት ከጀመረበት ከ1936 ዓመተ ምህረት ጀምሮ በአሁኑ ሰዓት 81 ዓመታትን ያስቆጠረ፣ በዛሬው ዕለት ቅዳሴ ቤቱ ዳግም የተከበረበት ካቴድራል በመሆኑ ታሪክ ራሱን ይደግማል እንዲሉ አበው፣ ሕንፃ ቤተ ክርስቲያኑ ከዛን ጊዜ ጀምሮ ትልቅ የሆነ በጥናት የተደገፈ ጥገና ያልተደረገለት በመሆኑ ካቴድራሉ ወይም ሕንፃ ቤተ ክርስቲያኑ የመሰንጠቅ አደጋ ደርሶበት፣ አልጌ የመያዝ ችግር ደርሶበት በቅዱስ ሲኖዶስ መልካም ፈቃድ እንዲሁም በቅዱስ አባታችን ብፁዕ ቅዱስ ፓትርያርክ አቡነ ማትያስ ቀዳማዊ ቡራኬና ጸሎት እድሳት እንዲደረግለት በተሰጠው ውሳኔ መሰረት በፌዴራል ቅርስ ጥበቃ መስሪያ ቤትም ክትትልና ፈቃድ መነሻ በማድረግ የጥገናው ስራ ከመከናወኑ በፊት ጥልቅ የሆነ ጥናት እንደሚያስፈልገው ታምኖበት በፋሲል ጊዮርጊስ አርኪቴክቶችና አማካሪ ድርጅት አማካኝነት ጥናቱ እየተከናወነ በካቴድራሉ በተቋቋመው የመሐንዲስ ቡድን ክትትልና ቁጥጥር እየተደረገ በጋራ ስምምነት ላይ ከተደረሰ በኋላ የጥናቱ ሰነድ ተጠርዞ ለካቴድራሉ ጽሕፈት ቤት እና ሰበካ ጉባኤ እንዲሁም ልማት ኮሚቴ ቀርቦ ከቅርስ ጥበቃ መስሪያ ቤት ተመልምለው በቀረቡልን መሰረት በቅርስ ጥገና ስራ ላይ የልምድ ተሞክሮ ያላቸውን በማወዳደር አሸናፊ ሆኖ የተገኘው ሚሳክ ኮንስትራክሽን ድርጅት ሲሆን፣ በወቅቱ የድርጅቱ ባለቤት በሞት በመለየታቸው ምክንያት ሳይንስ ወይም ፈቃድ በሌለው license፣ ይቅርታ፣ license ወይም ፈቃድ በሌለው ድርጅት ላይ ውል መዋዋል የማይቻል አይቻልም በማለት በባለሙያዎቹ ሀሳቡ ቀርቦ ቀጥታ ከተወዳዳሪዎች መካከል ለመስራት ጊዜ የለኝም በማለት በውድድሩ ላይ የዋጋ መሙያውን ሞልተው ሳያቀርቡ የቀረውን ድርጅት ባርኔሮ ኮንስትራክሽን በተሰጠው ዋጋ ገብቶ ስራውን እንዲሰራልን የካቴድራሉ አስተዳደር ጽሕፈት ቤት በልመና መልክ አቅርበን የአጋዕዝተ ዓለም ቅድስት ሥላሴ ፈቃድ ሆነና ያለምንም ማንገራገር እሽታውን ስናገኝ በቀጥታ ውሉን በአማካሪ ድርጅቱ ተዘጋጅቶ የቀረበውን ውል በካቴድራሉ ቴክኒክ ኮሚቴ አማካኝነት ተመርምሮና ተፈትሾ እንዳለቀ ውለታውን በመፈራረም በቀጥታ ወደ ተግባር ስራ እንዲገባ ተደርጎ የእድሳቱ ስራ ተጀምሮ የተሰሩት የስራ ዝርዝሮች ከዚህ በታች ዝርዝሩን እናቀርባለን። እንዲሁም ስራው ከተጀመረ ጀምሮ የመንበረ ጸባዖት ቅድስት ሥላሴ የእድሳት ስራ እና የጥገና ስራ ዋናው ስምምነት ለ545 ቀናት ነበረ። ይህም የነበረ ሲሆን እስከ ታኅሳስ 2017 መጨረሻ 821 ቀናትን አስቆጥረዋል። በዚህ ባለፉት ጊዜያት የተሰሩት ዋና ዋና ስራዎች የሚከተሉት ናቸው። የጉልላትና የደወል ቤቱ ላይ ያሉት መስቀሎች ወርደው እድሳትና የዝገት መከላከያ ተደርጎላቸዋል። የጉልላት ሽፋን መዳብ የተቀደዱና የተጎዱት ተቀይረዋል። የጉልላት የመዳብ ቀለም ቅብ ስራ ተሰርቷል። ከጉልላት ስር የሚገኙ የእንጨት ርብራቦች በአብዛኛው የተጎዱ በመሆናቸው በተመሳሳይ እንጨት ተቀይረዋል። የውስጥና የምስጥና የውሃ ስርገት መከላከያ ተሰርቶላቸዋል። የጉልላቱ የውስጥ ክፍል ላይ ያሉት የስዕል መደገፊያዎች የተጎዱት ተቀይረዋል። ሌሎቹ ደግሞ ተጠናክረው ተጠግነዋል። የጉልላቱ የውስጠኛው አካል ላይ ያለው ትልቁ የጌታችን ኢየሱስ ክርስቶስ የዳግም ምጽአት ስዕል በውሃ ስርገት ቀለሙ የለቀቀ፣ የተነደለ እና በጣም የተጎዳ የነበረ ሲሆን ለዚህም አራት አይነት ስራ ተሰርቶለታል። የደረቅና የፈሳሽ ጽዳት ስራ ተሰርቶለታል። የስዕል ድጋፎችን ወይም ኮምቦርሳቶ መቀየርና የማጠናከር ስራ ተሰርቶለታል። የተጎዱ የስዕል ስራዎች ሙሌት፣ የተበላሹና የጠፉ የስዕሉ ክፍሎችን እንደነበሩ አድርጎ መሳል፣ በአጠቃላይ በካቴድራሉ ውስጥ ያሉ ሌሎች ስዕላትን ትልቁን የሥላሴን ስዕል ጨምሮ ጥገና ተደርጎላቸዋል። ጉልላት ስር ያሉ ታሪካዊና ሃይማኖታዊ ጽሑፎችን እንደገና ተጽፈዋል። የቅኔ ማህሌት ዝቅ ያሉት ጣራዎች፣ የሰገነት ወለሎች ወይም እንደ አዲስ የቀላል ኮንክሪት ሙሌት እና የኮንክሪት ጣራዎች የውሃ ስርገት መከላከያ ተደርጎላቸዋል። ሰገነት ላይ ያሉና በአውደ ምሕረቱ ዙሪያ ያሉ በቆሻሻ የጠቆሩ የመላእክትና የወንጌላውያን ቅርጻ ቅርጽ በቅርጻ ቅርጽ ባለሙያ ማጽዳትና ብሎም ለተሰበሩትና ለተቦረቦሩት እንደገና እንደነበሩ አድርጎ የመስራት ስራ ተከናውኖላቸዋል። ሁሉም የቀለም ቀለም የተቀቡና ከስራቸው ልስን ያላቸው የተሰነጣጠቁ የውጭና የውስጥ ግድግዳዎች እንደ አስፈላጊነቱ የቁርቋሮ ስራ በመስራት በሽቦ ማጠናከሪያ የኖራ ልስንን ተሰርቶላቸዋል። ከካቴድራል ዋና መግቢያ በር በላይ ያለው የሚዛኔን ወለል ሙሉ ለሙሉ ፈርሶ እንደ አዲስ በፌሮና በኮንክሪት ተሰርቷል። ከወለል በታች ያለው የክርስትና ቤት ሙሉ ለሙሉ የ structural የማጠናከሪያ ስራ የተሰራለት ሲሆን ይህም ሁሉም በቦታው ላሉ ኮለኖች የኮለኖች ማጠናከር፣ የወለል ኮንክሪት ሙሌትና ለግድግዳ ማጠናከሪያ የሚሆን አዲስ የ beam ና የኮለኖች ስራ ተሰርቷል። ብሎም ወለሉ ሙሉ ለሙሉ አዲስ ሴራሚክ ተሰርቶለታል። ለሁሉም ከወለል በታች ላሉት ግድግዳዎች የውሃ ስርገት መከላከያ ተሰርቶላቸዋል። መሰነጣጠቅን የሚቋቋም የውጭ የግድግዳ ቀለም ከአውሮፓ በማስመጣት ቀለም ተቀብተዋል። የአውደ ምሕረት ወለል ንጣፍ በአዲስ ግራናይት marble ተቀይሯል። የካቴድራሉ የውስጥ የወለል ንጣፍ በጥሩ ሁኔታ ላይ ያለ በመሆኑ ጥልቅ እጥበት እና ማስዋብ ብቻ ተሰርቶለታል። የካቴድራሉ ዙሪያ የድንጋይ ንጣፍ ሙሉ ለሙሉ ተቀይሯል። ሁሉም የካቴድራሉ የድንጋይ ልባሶች በባለሙያ የታገዘ እጥበት ተደርጎላቸው የአልጌ መከላከያ ኬሚካል ተቀብተዋል። በካቴድራሉ ውስጥ የሚገኙ ሶስቱ መንበሮች ጽዳትና መጠነኛ ጥገና ብሎም የኤሌክትሪክ ስራዎች ተሰርቶላቸዋል። የኮርኒስ፣ የጅብሰምና የቀለም ቅብ ስራ ተሰርቷል። ለኮሎኖች የማጠናከር ስራ ተሰርቶላቸው እና የሞዛይኮች ለተጎዱት የሞዛይክ መቀየርና አዲስ ሞዛይክ ተሰርቶላቸዋል። የውስጥና የውጭ የኤሌክትሪክ መስመሮች አዲስ ተሰርቶላቸዋል። ቀድሞ ለነበሩት ትልልቅ የውስጥ ተንጠልጣይ ብረቶች ጽዳትና ጥገና የተደረገላቸው ሲሆን በመቅደሱ ውስጥ አዳዲስ ተንጠልጣይና ተለጣፊ መብራቶች ተጨምረዋል። ብሎም ለሁሉም አይነት መብራቶች ሙሉ ለሙሉ የአምፖል ቅያሬ ተደርጎላቸዋል። ለቀሪዎቹ ደግሞ የማስተካከል ስራ ተሰርቷል። ሁሉም የእንጨት በሮች እድሳትና የቁልፍ ቅያሬ ተደርጎላቸዋል። የብረት በሮችና መስኮቶች እድሳትና ለተሰሩ መስታወቶች ቅያሬ ተደርጎ ለተሰበሩ፣ ይቅርታ፣ ለተሰበሩ መስታወቶች ቅያሬ ተደርጎላቸዋል። በካቴድራሉ ያሉ የመስታወት ላይ ስዕሎች የተሰባበሩትና የተጎዱት በዘርፉ ባለሙያ ጥገና ተደርጎላቸዋል። በአጽንኦት እንድታዳምጡኝ እፈልጋለሁ። በአውደ ምሕረት አካባቢ መነጋገር መንቀሳቀስም ይሄ ሪፖርት ነው። የድምፅ ማጉያ መሳሪያዎች ሙሉ ለሙሉ ዘመኑ በደረሰበት አዲስ የድምፅ ዕቃ የተቀየሩ ሲሆን ይህንን የማጠቃለል ስራ ከምርቃት በኋላ ባሉት ቀናት ይከናወናል። አዲስ ጄኔሬተር ተተክሎ ስራ ጀምሯል። ለንዋየ ቅድሳትና ለካህናት አልባሳት ማስቀመጫ የሚያገለግሉ የእንጨት ቁም ሳጥኖች እድሳት ተደርጎላቸዋል። ሲጠቃለል በጊዜው በገጠመው የሲሚንቶ ችግርና የውጭ ምንዛሬ እጥረት ለኮንትራክተሩ ተጨማሪ ቀናት እንዲጨምርለት ሆኗል። የፕሮጀክቱ ዋናው የኮንትራት ዋጋ 172 ሚሊዮን 500 ሺህ ሲሆን በየጊዜው የሚቀያየረው የዶላር ምንዛሬና ተጨማሪ ስራዎች የኮንትራቱ ዋጋ ሪፖርቱ እስከቀረበበት ሰዓት ድረስ 185 ሚሊዮን እንዲደርስ አድርጎታል። የፕሮጀክቱ አጠቃላይ የስራው አሁናዊ አካላዊ አፈጻጸም ከ96% በላይ በገንዘብ አፈጻጸሙ ደግሞ 95% ደርሷል። የፕሮጀክቱ አጠቃላይ ስራ ቀሪ ከድንጋይ ግንብ ጥገናና አንዳንድ የውጭ እርማት ስራዎችና የውጭ መብራት ማስተካከያዎች ውጪ ሁሉም ተጠናቋል። ኮንትራክተሩ ስራውን ከጀመረ እስከ ዛሬ ድረስ 9 ክፍያዎች የጸደቀለት ወይም የተከፈለው ሲሆን በዘጠኙ ክፍያዎች አጠቃላይ እስካሁን ጸድቆለት የተከፈለውና የተከፈለው የገንዘብ መጠን ቫት 15%፣ የዋስትና መያዣ 5% እና የዶላር ምንዛሬ የታሰበበት ብር 124 ሚሊዮን 827 576 ብር ነው። በአገር ደረጃ የተከሰተው የሲሚንቶ እጥረትና የውጭ ምንዛሬ አቅርቦት መዘግየት በፕሮጀክቱ ላይ ወይም በስራው ላይ ዋነኛ ችግሮች ነበሩ። ይህንኑ ችግር የካቴድራሉ አስተዳደርና ሰበካ ጉባኤ ልማት ኮሚቴ ከኮንትራክተሩ ጋር መፍትሄ ለማግኘት በማጣመር ለችግሩ መፍትሄ ሰጥተዋል።
ከዚሁ ስራ ጎን ለጎን ካቴድራሉ አያሌ ስራዎችን ሰርቷል። ይኸውም በብፁዕ ወቅዱስ ቀዳማዊ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አማካኝነት የመሰረት ድንጋዩ ተቀምጦ ለብዙ ዓመታት የቆየውን ራሱን የቻለ የአብነት ትምህርት ቤት የሌለው በመሆኑ በበጎ አድራጊው በክቡር ቢትወደድ ባህሩ አብርሃም አማካኝነት ከህንፃ ቤተ ክርስቲያኑ ጋር የሚናበብ የፌዴራል ቅርስ ጥበቃ መስሪያ ቤት ባለስልጣን በሰጠው አመራር መሰረት ደረጃውን የጠበቀ የአብነት ትምህርት ቤት እንዲሰራ ተደርጓል። በሌላ በኩል ከህንፃ ቤተ ክርስቲያኑ የስራ ዝርዝር ውጪ የግቢው አስፋልት ስራ በበጎ አድራጊ ስማቸው መገለጥ አይፈልጉም። እኛም እዚህ እንግዲህ ለመግለጽ አንገደድም። ያው ሥላሴ ይመልከቱልኝ ነው ያሉት። በበጎ አድራጊ አማካኝነት በብር 14 ሚሊዮን ብር ተጠናቆ ተሰርቶ ለምርቃቱ በዓል ይሄው እንደምታዩት ደምቆ እየታየ ይገኛል። ከዚህም ባሻገር ለካቴድራሉ እድሳት በየጊዜው ገንዘባቸውን ይሰጡ ነበርና በጥሬ ብር እኚሁ በጎ አድራጊ 36 ሚሊዮን ብር በተለያየ ጊዜ ለካቴድራሉ በስጦታ ለግሰዋል። በአንድ ላይ ይህንን ስንደምረው አስፋልቱንና ለካቴድራሉ እድሳት የሰጡት ገንዘብ ተጠቃሎ ሲደመር 50 ሚሊዮን ብር ይሆናል። ይህም አስተዋጽኦ አድርገዋል፣ አበርክተውልናል። በሌላ በኩል በካቴድራል ዋና ተቆጣጣሪ በላይከ ጸባዖት ሀብታሙ ጸጋ አማካኝነት በጎ አድራጊዎችን በማስተባበር የቅዱስ ባለወልድን አስፋልት ግምቱ 28 ሚሊዮን ብር የሚያወጣ የከርሰ ምድር ውሃ በማስወጣት 1 ሚሊዮን 700 ሺህ ብር፣ የከርሰ ምድሩን ውሃ በማዘርጋት ከነ ፓምፑ ግምቱ 400 ሚሊዮን ብር የሚደርስ የቅዱስ ባለወልድ የጸበል 4 ሚሊዮን ብር፣ ይቅርታ፣ 4 ሚሊዮን ብር የሚደርስ የቅዱስ ባለወልድ የጸበል አገልግሎት የሚሰጥ ግምቱ 10 ሚሊዮን ብር የሚደርስ መጠለያ፣ የጥንቱን ደጀ ሰላም ፈራርሶ የነበረው በቅዱስ ባለወልድ ጀርባ ማለት ነው የነበረውን እንደ አዲስ በማሰራት 3 ሚሊዮን ብር የፈጀ የካቴድራሉን የወለሉን ሙሉ ምንጣፍ ከጉልበት ሰራተኞች ጭምር 7 ሚሊዮን ብር፣ ልብሰ ተክህኖ 1 ሚሊዮን ብር የፈጀ፣ መጋረጃ ከ300 ሺህ ብር በላይ የፈጀ፣ የጥንቱን አዳራሽ የተበላሸውን ሁለገብ አዳራሽ ማለት ነው። በዚህ በስተ ደቡብ በኩል ያለውን ታላቁን አዳራሽ እሱም ያው እርጅና ደርሶበት ነበር። በማሳደስ 600 ሺህ ብር የፈጀ የብፁዓን አባቶች መቀመጫ፣ አሁን ብፁዓን አባቶች በዚሁ የተቀመጡበት መቀመጫ ወንበር፣ እንዲሁም ለክቡር እንግዶች የሚሆን ካቴድራሉን የሚመጥን ብዛት 20 400 ሺህ ብር የፈጀ፣ ልዩ ልዩ ምንጣፎች 400 ሺህ ብር የፈጁ፣ ልዩ ልዩ የሙካሽ ጥላዎች 245 ሺህ ብር የፈጀ፣ አጠቃላይ ከዚህ በላይ ለተዘረዘሩት ማቴሪያሎች የፈጀው ብር ድምር 56 ሚሊዮን 645 ሺህ ብር። በቤተ መቅደሱ መጋረጃ፣ የቤተ መቅደሱ መጋረጃ በበጎ አድራጊዋ በክብርት ወይዘሮ ዘውዲቱ አማካኝነት ክራውን ሆቴል ማለት ነው ባለቤት ማለት ነው ተጠናቆ ተሰርቶ ያው አሁን አይታችሁታል፣ ለአገልግሎት ዝግጁ ሆኖ ቀርቧል። በሌላ በኩል የመንበሮችን ስራ በተመለከተ ከዝሆን ጥርስ ተሰርቶ ከዝሆን ጥርስና ከጥሬ ብር ነው ንጉሱ እንግዲህ ድሮ ያሰሩት። አሁን ተወልውሎ ሲታይ ጥሬ ብር ነው ተሰርቶ ቀደም ሲል በክቡር አቶ ክብርዬ ደጀኔ የተበረከተ ነው። በአሁኑ ሰዓት ደግሞ ልጆቻቸው እነ አቶ ደረጀ ክብርዬ ደረጃውን በጠበቀ መልኩ ጽዳቱን የአባታችንን ራሳችንን የምንሰራው የምናጸዳው በሚል ጽዳቱን በማጽዳት ለአገልግሎት ዝግጁ አድርገው አቅርበዋል። አሁንም ይኸው ታቦተ ሕጉ ከብሮበታል። በመቀጠልም የሊቃውንትንና የሰንበት ትምህርት ቤቶች ልብሶችን በተመለከተ 30 የሊቃውንት ልብስ ካባ አሁን ያሸበሸቡበት፣ 60 የሰንበት ትምህርት ቤት ዩኒፎርም በጎ አድራጊዎችን በማስተባበር 200,000 ብር የፈጀ በልማት ኮሚቴ 2 ሚሊዮን ብር 2 ሚሊዮን ብር የፈጀ በወይዘሮ አስራት ጥላሁን አማካኝነት ደረጃውን የጠበቀ አልባሳት ተሰርቶ ለአገልግሎት ዝግጁ ሆኖ እንዲሆን ተደርጓል። ወደፊትም እንግዲህ በምዕራፍ 2 ሊሰሩ የታቀዱትን ባጭሩ የስራ ሂደቶችን በተመለከተ ልገልጽ እፈልጋለሁ። ከላይ የህንፃ እድሳቱን ስራ በአጭሩ ለመግለጽ እንደሞከርኩት በባለሙያዎች በምዕራፍ 1 እና በምዕራፍ 2 ስራው እንዲከናወን በመከፋፈል፣ ምክንያቱም በ technical የህንፃ እድሳት ኮሚቴ እና የልማት ኮሚቴ technical ባለሙያዎቻችን ናቸው። በቅድሚያ የህንፃው ስራ ከተጠናቀቀ በኋላ የምዕራፍ 2 ስራዎች በተጠናለት የ landscape ጥናት መሰረት ለመስራት በእቅድ ላይ እንገኛለን። ለምሳሌ የግቢውን ዙሪያ ስንመለከተው ውበቱንና ጽዳቱን የጠበቀ ባለመሆኑ ለምዕመናኑ ማስቀደሻም ሆነ ጸሎት ማድረሻ የመቀመጫ ወንበሮች እንዲሁም መጠለያ የሌሉት በመሆኑ በአውደ ምሕረቱ ፊት ለፊት ያለው ስፍራም በልዩ ልዩ አትክልቶች በመሸፈኑ ምክንያት ምዕመናኖች በውስጡ ገብተው ለማስቀደስና የግል ጸሎታቸውን አድርሰው በአውደ ምሕረቱ ላይ ያለውን መርሃ ግብር መከታተል የማይችሉ በመሆኑ በግቢው ዙሪያ ውስጥ ያለውንም ምድረ ግቢ በማስዋብና በማጽዳት ለምዕመናኑ ምቹ ስፍራ ለመፍጠር ብሎም መንግስት አካባቢውን የማጽዳትና የማስዋብ የኮሪደር ልማት እየሰራ ካለው ጎን ለጎን ሆነን ካቴድራሉ የቤተ መንግስቱና የፓርላማው አካባቢ እንደመሆኑ መጠን ውበቱን ማስጠበቅ የግድ ስለሚለን ዘመኑን መዋጀት ስለሚገባ የካቴድራሉ አስተዳደር ሰበካ ጉባኤና የልማት ኮሚቴው እነዚህን ስራዎች ለመስራት ዝግጅቱን አጠናቋል። በመቀጠልም የካቴድራሉን የአንደኛ ደረጃ ትምህርት ቤት ጥንት የተሰራው በእንጨትና በጭቃ ተሰርቶ የነበረ ሲሆን ለብዙ ዘመናት ለህብረተሰቡ በመማር ማስተማሩ ሂደት ከፍተኛ አገልግሎት ሲያበረክት የቆየውን በዘመናዊ ህንፃ ለመስራትም በእቅድ ላይ እንገኛለን። እዚህ ላይ የመንግስትን እገዛ የሚያስፈልገን ለመሆኑም ለመጥቀስ እወዳለሁ። በሌላው በኩል የካቴድራሉ ቤተልሔም አገልግሎት እየሰጠ ያለው አሁን ማለት ነው ከህንፃ ቤተ ክርስቲያኑ ጋር የማይናበብ በመሆኑ ደረጃውን አስጠብቆ ለመስራትም በእቅድ ላይ እንገኛለን። ከቤተ ክርስቲያኑ የስራ ሂደቶች ውጭም አያሌ የልማት ስራዎች እየተሰሩ ይገኛሉ። ለምሳሌ 22 ጎላጎል አካባቢ ያለውን ሁለገብ ህንፃ በቅርቡ የ finishing ኡን ስራ አጠናቀን በማስመረቅ ለተከራዮች ክፍት በማድረግ ለካቴድራሉ የገቢ ምንጭ እንዲያስገኝ ከፍተኛ ጥረት እያደረግን እንገኛለን። ቀጥሎም ከታዕካ ነገሥት በዓታ ለማርያም ገዳም ጋር በውርስ የተገኘውን ቦታ በአሮጌው ቄራ አካባቢ በጋራ ለማልማት በመንግስት ምትክ በተሰጠን ስፍራ ላይም ካቴድራሉና ገዳሙ ዲዛይን በማሰራት የግንባታ ፈቃድ በማውጣት ወደ ግንባታው ስራ ለመግባት በዝግጅት ላይ እንገኛለን። ቀጥሎም የካቴድራሉ ሰንበት ትምህርት ቤት ራሱን የቻለ አዳራሽ የሌለው በመሆኑ ባለፈው ዓመት በብፁዕ አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ፣ የተዋሕዶ ሚዲያ የበላይ ኃላፊ ሊቀ ጳጳስ የመሰረተ ድንጋይ የተቀመጠለት ስለሆነ ወደ ተግባር ለውጦ አዳራሹን የማሰራት እቅድ ተይዞ የሰንበት ትምህርት ቤት አባላትም ከካቴድራሉ አስተዳደር ሰበካ ጉባኤና ከልማት ኮሚቴው ጋር በመሆን እንቅስቃሴ እየተደረገ ይገኛል። በሌላ በኩል የብፁዓን አባቶች የመካነ መቃብር ስፍራ የሞላ በመሆኑ ከቅዱስ ሲኖዶስ ጋር ምክክር በማድረግ ደረጃውን የጠበቀ ባለ አንድ ፎቅ ህንፃ ወይም ባለ አንድ ፎቅ ሆኖ ቤተ ክርስቲያን መሰል መቃረቢያ መሰል ዶም ያለው ልዩ የሆነ ህንፃ በውስጡ ሰርቶ በማሰራት በዚያ ውስጥ ጸሎት እየተደረገበት ማዕጠንት እየታጠነ በምድር ቤት ውስጥ አጽሙ ተሰብስቦ በአንድ ላይ እንዲቀመጥ ተደርጎ ወይም በእያንዳንዱ ብፁዓን አባቶች ተደርጎለት ፎቶግራፍ ተደርጎለት በውጭው ህንፃ ላይ ፎቶግራፋቸው እንዲቀመጥ እንዲሁ ተደርጎ ለጎብኚዎች ዝግጁ በማድረግ ይህንንም ለመስራት ከሚመለከተው ቅዱስ ሲኖዶስ ጋር አካላት ቅዱስ ሲኖዶስ በቅዱስ አባታችን በብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አመራር ሰጭነት ከቅዱስ ሲኖዶስ ጋር በመምከር ይህንንም እንዲሰራ ለማድረግ ንድፈ ሐሳብ ተይዞ በእቅድ ላይ እንገኛለን። ማጠቃለያ፣ ከላይ በዝርዝር የጠቀስናቸውን ባጭሩ ስራዎች በምንሰራበት ጊዜ እንዲሁ አልጋ በአልጋ አልነበረም። በተለይ በዓለም ላይ የደረሰው የኢኮኖሚ ግሽበት፣ የዶላር ምንዛሬ በየጊዜው እየናረ በመምጣቱ ለህንፃው እድሳትም ክፍያ ሆነ ሌሎች ተጓዳኝ ስራዎችን ለማከናወን ችግር ቢገጥመንም እነዚህን ሁሉ በመቋቋም ለዛሬው የምርቃት ዕለት በአጋዕዝተ ዓለም ሥላሴ ተራዳኢነት ለማስመረቅ በቅተናል። በቅዱስ አባታችን በብፁዓን አባቶች ጸሎት አማካኝነት ወደፊትም በእቅድ የተያዙትን ስራዎችም ሆነ ለኮንትራክተሩ የምንከፍለው ክፍያ 50 ሚሊዮን ብር በላይ ዕዳ የሚጠበቅ መሆኑን እያስገነዘብኩ አጠቃላይ የምንሰራው ስራዎች ሁሉ የምእመናኑን እገዛና ርብርብ እንፈልጋለን። እንድትረባረቡልን ጥያቄን እያቀረብኩ ሪፖርቴን በዚሁ አጠቃልላለሁ። እንግዲህ ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት ይህ ስራ ሲሰራ በጣም ቀላል አልነበረም። ነገር ግን ከቅዱስነቶ ጀምሮ ብፁዓን አበው ሊቃነ ጳጳሳት፣ ቅዱስ ሲኖዶስ አባላት፣ መላው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የጠቅላይ ቤተ ክህነት፣ የአዲስ አበባ ሀገረ ስብከት፣ የወረዳ ቤተ ክህነት፣ የአድባራትና የገዳማት አገልጋዮች በሙሉ ወርቅ ይዘንብባችሁና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ክርስቲያኖች በሙሉ በዚህ ስራ ላይ ሁሉም ተሳትፎውን ስላደረገ በአጋዕዝተ ዓለም ሥላሴ ስም ዝቅ ብዬ እጅግ ላመሰግን እወዳለሁ። በዚህ ስራ ላይ ያልተሳተፈ የለም፣ ሁሉም ተሳትፏል። ገርማችኋል። ቅዱስ አባታችን ብፁዓን አበው ሊቃነ ጳጳሳት፣ ሊቃውንተ ቤተ ክርስቲያን፣ ምእመናንና ምእመናት፣ ሰይጣንም እንኳን ተሳትፏል በዚህ ስራ ላይ። በምን በሉኝ፣ የውሸት ፕሮፓጋንዳ በማሰራጨት ተሳትፎውን አድርጓል። እሱም እንግዲህ በሚደርሰው መልኩ በሚደርሰው አደራረስ በዚያው በአዝዋጉ ይድረሰው እላለሁ። ቅዱስ አባታችን ለዚህ ታላቅ ስራ ብፁዓን አባቶቻችን ቅዱስ ሲኖዶስ አሁንም በድጋሜ የተደረገልን ልገሳ በአዲስ አበባ ሀገረ ስብከት ቀደም ሲል ስራው ሲጀመር የነበሩት ብፁዕ አቡነ መልከ ጼዴቅ፣ አሁንም ያሉት ብፁዕ አባታችን አቡነ ሄኖክ፣ በዙሪያችን ሁልጊዜ የሚባርኩን ብፁዕ አባታችን አቡነ ሳሙኤል፣ ብፁዕ አቡነ ፊልጶስ፣ ሁላችሁም አባቶቻችን ለዚህ ስራ በእውነት በጣም በጸሎታችሁ በሀሳባችሁ አይዟችሁ ነበር የምትሉንና አሁንም በድጋሚ እጅግ አድርጌ በሥላሴ ስም ላመሰግን እወዳለሁ። በሕዝበ ክርስቲያኑ ስም ሕዝበ ክርስቲያን ለብፁዓን አባቶቻችን ከቅዱስ አባታችን ጀምሮ እንድታመሰግኑልኝ እወዳለሁ። እንደምታዩት እንዳያችሁት በሚዲያ ላይ ቅዱስ አባታችን ደግሞ ለዚህ ስራ የራሳቸውን አስተዋጽኦ በግላቸው አድርገውልናል። በሚዲያ ተላልፎላችኋል። ቅዱስ አባታችንንም ረጅም ጤናና እድሜ እንዲሰጥልኝ ምእመናን ከዳር እስከ ዳር ያላችሁ ምን ብላችሁ እንድታመሰግኑልኝ እወዳለሁ። የሰበካ ጉባኤ አባላት፣ የልማት ኮሚቴ አባላት፣ ሰንበት ትምህርት ቤት፣ የካቴድራሉ ሊቃውንት ለዚህ ስራ ሁሉም በንቃት በትጋት ነበረ ሲሳተፉ የነበሩት። አባቶቼ እንድታመሰግኑልኝ ቡራኬያችሁን እንድትሰጡልኝ እወዳለሁ። ምእመናንም አመስግኑልኝ። እንግዲህ እግዚአብሔር ይስጥልኝ። በዚሁ ይበቃኝ ይሻላል። አንድ ልጥቀስ። ይሄ አስፋልቱና 36 50 ሚሊዮን ብር የሰጠው ይሄ ግለሰብ ስሜ አይጠራ ነው የሚለው የመጣው በአባታችን በወንድማችን መላከ ሕይወት ቆሞስ አባ ወልደ ኢየሱስ አማካኝነት ነው። እውነት እውነት ስለሆነ ማለት ነው። ስለዚህ እሳቸውም እንዲመሰገኑልኝ እወዳለሁ። ሁላችሁንም እጅግ አድርጌ አመሰግናለሁ። በኮልታፋ አንደበቴ ስለተኮላተፍኩባችሁ ይቅርታ እየጠየቅኩኝ አባቶቼ፣ ቅዱስ አባታችን፣ ቅዱስ አባቴ ግብረ ዘወሀብከኒ ፈጸምኩ እላለሁ።
ክቡር ሊቀ ስልጣናትን።